የውጭ ጉዳይ ኢንስቲትዩት በብሔራዊ ደህንነት ስትራቴጂ ምንነት፣ አቀራረጽና አስፈላጊነት ላይ ያተኮረ ውይይት ከባለድርሻ አካላት ጋር አካሂዷል። ኢትዮጵያ ሰላም ለማስፈን ለምታደርገው ጥረት የብሔራዊ ደህንነት ስትራቴጂ መቅረጽ አስፈላጊ እንደሆነም በውይይቱ ወቅት ተነስቷል። የምክክር መድረኩ ዋና ዓላማም ከተሳታፊዎች የሚቀርቡ ሀሳቦችን እንደ ግብዓት በመጠቀም የብሔራዊ ደህንነት ስትራቴጂ ለመቅረፍ ያለመ ነው ተብሏል።
በዚህ መድረክ ላይ የምናየው ምንድን ነው? ለዚህ ግብዓት የሚሆን ሁሉንም ባለድርሻ አካላት ያሳተፈ፣ ለብሔራዊ ደህንነታችን ምንድን ነው ያሉብን ስጋቶች፣ vision ኣችንስ ምንድን ነው የሚለውን የጠራ አመለካከት አቋም ይዘን፣ ሁሉንም inclusive በሆነ መልኩ አመለካከታቸውን ይዘን ኋላ ላይ ወደ ብሔራዊ ደህንነት strategizing በምንገባበት ሰዓት ይሄ ሰፊ የሆነውን የብሔራዊ ደህንነት definition ን ይዘን፣ ብያኔን፣ ትርጓሜን ይዘን፣ በአጠቃላይ ደግሞ የኢትዮጵያን ብዝሃነት reflect በሚያደርግ መልኩ ስትራቴጂ የምናወጣበት አይነት መድረክ ነውና ያ ለዛ ስትራቴጂ ማውጣት ትልቅ ግብዓት የሚሆን ሀሳቦች እየተነሱበት፣ ትልልቅ ውይይቶች እየተደረጉበት ያለ መድረክ ነው።
እንደ ሀገር የብሔራዊ ደህንነት ስትራቴጂ አስፈላጊ እንደሆነ የተገለጸ ሲሆን፣ ሕዝብ መንግስት ላይ ይበልጥ አመኔታ እንዲኖረው ከማድረጉ በተጨማሪ ጥቅሙ የጎላ እንደሆነ ተመላክቷል።
ብሔራዊ ደህንነት ስትራቴጂ የሚቀረጽባቸው አስፈላጊ ሁኔታዎች ተቀምጠዋል። አንደኛው የህብረተሰቡና የመንግስትን ብሔራዊ ያድሳል፣ ማህበረሰቡ በመንግስት ላይ ያለውን አመኔታ ይጨምራል ነው። የትኛው የ security concern address ያደርግልኛል ብሎ እምነት ይጥላል። በዚህ ምክንያት national security strategy መቅረጽ አስፈላጊ ነው ነው። ከዛ ባለፈ foreign direct investment ን ይስባል national security strategy መቅረጽ። ለምን ቢባል የመጀመሪያው የኢንቨስተሮቹ ስራ ምን አይነት security policy አለው፣ የኔን ኢንቨስትመንት ይጠብቃል ወይ የሚል ፖሊሲን ያያሉ ብዙ foreign investor ኦች ማለት ነው። ይህን ያሳልጣል።
በውይይት መድረኩ ላይ የተሳተፉ ባለድርሻ አካላት የብሔራዊ ደህንነት ስትራቴጂ መቅረጽ የሚቃጣብንን የውጭ ተጽዕኖ ለመቋቋም የሚኖረው ሚና የጎላ ነው ይላሉ።
የብሔራዊ ደህንነት ስትራቴጂ ጥቅምና አስፈላጊነቱ በጣም ጥሩ ነው ለሀገራችን ማለት ነው። ምክንያቱም በሀገራችን ላይ ከውጭም ሆነ ከውስጥም ማለት ነው ጠላቶች የተጋረጡባት ሀገር ከመሆኑ አንጻር ይህንን ማለት ነው መመከትና ይህንን ደግሞ ማለት ነው በዛው ማክሸፍ የሚቻለው እንደዚያ ስትራቴጂ ሆኖ እቅዶች ተዘጋጅተው፣ ባለድርሻ አካላቶች ተወያይተው፣ ወደ ክልል አውርደውት፣ እንደ ሀገር አቀፍ ስምምነት ተደርጎ ማለት ነው ሁሉን ያካተተ ስራ እንዲሰራ በዘላቂነት የሀገሪቷን ብሔራዊ ጥቅም ከማስከበር አኳያ ውጤታማ ነው ብዬ አምናለሁ። እንደዚህ ስትራቴጂ እቅዶች መዘጋጀታቸው።
የብሔራዊ ምንነት ፖሊሲ ለሀገሪቱ መቀረጽ አስፈላጊነቱ በውጭና በውስጥ የሚቃጡትን የጸጥታ ሁኔታ ለመግታት የሚጠቅም ነውና ምንነቱና ቀረጻው አስፈላጊ ነው ብዬ አምናለሁ።
የብሔራዊ ደህንነት ስትራቴጂን ከሳይንሳዊ ሂደቱ ባሻገር በጥበብ መጠቀም አስፈላጊ እንደሆነም ተመላክቷል።